ሰላም፣ ዛሬ የማቀርብላችሁ ወይን የተባለውን ተወዳጅ action ፊልም ሲሆን ስራችን ከተመቾት like ብሎም subscribe በማድረግ ድጋፋችሁ አይለየን። እስከ መጨረሻው አብራችሁን ቆዩ። ይህ ወይን ይባላል። ስታዩት ልጅ ሊመስል ይችላል። ነገር ግን ይሄ ልጅ ፍርሃት የሚባል ነገር አያውቀውም። በፊልሙ መጀመሪያ ወይን ከሶስት ዱርዬዎች ጋር ተፋጦ እንመለከተዋለን። ልጆቹ ግራ ተጋብተዋል። እሱም መሃል መንገድ ላይ ቆሞ ትክ ብሎ ይመለከታቸዋል። ሁኔታውም ስላናደዳቸው ከመሃላቸው አንዱ መንገዱ እንዲቀጥል ነገረው። ሆኖም ወይን ንቅንቅ አላለም። ከዛም ልጁ የበረዶ ድንጋይ ወርውሮበት ወደሚሄድበት እንዲሄድ አስጠነቀቀው። ወይንም ፊቱ ላይ ምንም ስሜት ሳይነበብ የወረወረበትን ድንጋይ በእርጋታ ካነሳው በኋላ አጠገባቸው የነበረውን ቤት መስኮቱን አፈረሰው። የቤቱን ባለቤት ደሙ ፈልቶ በመውጣት ማን እንደሰበረው አፋጠጣቸው። እነሱም ወደ ወይን ጠቆሙ። ከዛም ባለቤቱ ወደ ወይን በመቅረብ ደብድቦ መሬት ላይ ጣለው። ዱርዬዎቹም ብስክሌቱን ሰባበሩበት። በዚህ ሰዓት ነበር የማይጠበቅ ነገር የተፈጠረው። ወይን ከወደቀበት በመነሳት ሌላ ድንጋይ አንስቶ ሁለተኛውን መስኮት ሰበረው። በዚህ ሰዓት ባለቤቱ ቃላት አጠረው። መማታት ደክሞታል። ምንም ሊለው አልቻለም። ወይንም ፊቱ ላይ ምንም ለውጥ ሳያሳይ ብስክሌቱን ጥሎ መንገዱን ቀጠለ። ወደ ቤቱም ሲደርስ አንድ ሰው ውሻውን እያናፈሰ ተመለከተ። ሰውየው አከራዩ ነበር። ሄርናንዴዝ ይባላል። ወይን የመክፈያው ጊዜ እንዳለፈና እንዲከፍለው ጠየቀው። እሱም ዝም ብሎት ወደ ቤቱ እየገባ ሰውየው መጨቅጨቁን ባለማቆሙ የያዘውን እንጨት ለውሻው ወረወረለት። ውሻውም ለመቅለብ ወደ እንጨቱ ሲሮጥ የአከራዩን እጅ በኃይል ስለጎተተው ተጎዳ። ወደ ቤቱም እንደገቡ በሩ ተንኳኳ። አከራዩ መስሎት በብስጭት ሲከፍት ዴል የምትባል ልጅ ነበረች። በር ለበር እየዞረች cookies ትሸጣለች። ዴል እንዳያት ነበር የወደዳት። ወደ ውስጥ እንድትገባ ከጋበዛት በኋላ የቻለውን ያህል ሊያዝናናት ሞከረ። በሚቀጥለው ቀን ወይን በትምህርት ቤት ውስጥ ከ locker ውስጥ የተወሰኑ መጽሐፎችን እንደተሰረቀ ተመለከተ። ከዛም በፍጥነት ወደ ዳይሬክተሩ ቢሮ አመራ። ቢሮ ውስጥ የነበሩትም ተማሪዎች እንዳዩት ከቢሮ በፍጥነት ወጡ። ከዛም መጽሐፉ እንደተሰረቀ ለዳይሬክተሩ ነገረው። ሆኖም ዳይሬክተሩ ቢሮውን ለቆ እንዲወጣ አዘዘው። ከቢሮውም እንደወጣ ጉልበተኞች አንድን ተማሪ መሬት ላይ ጥለው ሲያሰቃዩት ሲመለከት ያለምንም ማመንታት ቀጥ ብሎ ወደ እነሱ ተራመደ። ከአንዲት ልጅ ትራምፔት በመቀበል ጉልበተኛው ፊት ላይ አሳረፈበት። ከትምህርት ቤት እንደወጣ cookies ለመግዛት በሚል ሰበብ ዴል ቤት አመራ። ከእሷም ጋር እያወሩ አባቷና ወንድሞቹ አገኙት። አባትየው ከልጁ ጋር ሲያየው መታው። አጠገቧም እንዳይደርስ አስጠነቀቀው። ዴል ልትገላግለው ሞክራለች። ነገር ግን አባቷ ለእሷም አልተመለሰም። የዛን ቀን ምሽት ወይን የታመመ አባቱን ሊጠይቅ ሄደ። ትንሽ ካወሩም በኋላ በብር የተሞላ ፖስታ ሰጠው። በዚህም ሰዓት ከውጭ የርችት ፍንዳታ አባቱን ሰላም ሲነሳ ሲመለከት ወጥቶ ሊያስቆማቸው ወሰነ። ሆኖም አባቱ እንዲቆይ ስለጠየቀው ተመልሶ ተቀመጠ። በመቀጠልም አንድ ፎቶ ከሰጠው በኋላ ፎቶው ላይ ያለው መኪና የእሱ እንደሆነና እንደተሰረቀ ገለጸለት። የርችት ፍንዳታው ቀጥሏል። ወይን አላስቻለውም። ወደ ውጭ ወጣ። ሁለት ህፃናት በርችት እየተጫወቱ አገኛቸው። በመቀጠልም የቀሩትን ርችቶች ለቃቅሞ ወሰደባቸው። በዚህ ሰዓት ወደ ቤታቸው ውስጥ ሲመለከት ደስተኛ ህፃናት ከወላጆቻቸው ጋር ሲጫወቱ በማየቱ ቅናት ተሰማው። እሱ እንደዚህ አይነት ጊዜ ከቤተሰቡ ጋር አሳልፎ አያውቅም። ወደ አባቱ ሲመለስ ህይወቱ እንዳለፈ ተገነዘበ። ወይንም ወደ አከራዩ በመመለስ አባቱ የሰጠውን ፖስታ ለሄርናንዴዝ አስረከበው። ወይን ፖስታው ውስጥ ብር እንዳለ ነበር የሚያውቀው። ነገር ግን ፖስታው ሲከፈት ስድብ በተጻፈባቸው በርካታ ወረቀቶች መሞላቱን ተመለከተ። በዚህም በመናደዱ የአባቱን ቤት እስከነ አስክሬኑ በእሳት አቀጣጠለው። በዚህ አላበቃም። የዴል አባት ቀደም ሲል ለደበደበው መልስ ምት የእሱንም ቤት በእሳት አያያዘው። ቀጥሎም ድምፁን አጥፍቶ ወደ ዴል ክፍል በመግባት የአባቱን መኪና ሊያስመልስ ራቅ ወዳለ ቦታ እንደሚሄድና አብራው እንድትመጣ ጠየቃት። እሷ ምንም ሳታንገራግር ተስማማች። ወንድሞቿ ግን መንገዱን ዘግተው እንዳይወጡ አደረጓቸው። ወይንም ከሌላ ክፍል ቲቪ በማምጣት እላያቸው ላይ ለቀቀባቸው። በር ላይ የዴል አባት ቢይዛቸውም ወይን ርችት በማውጣት ወደ እሱ መተኮስ ጀመረ። ለረጅም ሰዓትም ከተደባደቡ በኋላ ወይን አሸንፎት በአባቷ ሞተር አመለጡ። ለረጅም ቀናት ተጓዙ። ሲርባቸውም አንድ ጫካ ውስጥ በመግባት ወይን አድኖ ያዘጋጀውን ምግብ ተመገቡ። ሆኖም ዴል አልተመቻትም። በተመሳሳይ ሰዓት የዴል አባትና ወንድሞቿ ፖሊስ ጣቢያ ይገኛሉ። ወይን እንደደበደባቸውና ልጁን ዴልን እንዳፈናት ለፖሊሱ አስረዱት። ወይን እና ዴል ሬስቶራንት ውስጥ እየተመገቡ ይገኛሉ። ወደ መጸዳጃ ቤት ከገባች በኋላ ተመልሳ ጠርታው napkin እንዲገዛላት ጠየቀችው። እሱም አቅራቢያው ወደሚገኝ ሱፐርማርኬት አመራ። ከዛም የሚገዛውን ከመረጠ በኋላ ለመክፈል cashier ዋ ጋር ቆሞ አንድ ወጣት አንዲት ልጅን ሲያሸማቅቃትና ሲያስጨንቃት ተመለከተ። ከዛም እንዲተዋት አስጠነቀቀው። በሚቀጥለው ትዕይንት ሰውየውን ከ pole ጋር አስሮት ሞተር ሳይክሉን ሲሰባብረው እንመለከታለን። የታዘዘውንም ይዞ ወደ ሬስቶራንቱ ሲመለስ ዴል በቦታው አልነበረችም። ከርቀትም መንገድ ላይ አያት። ዴል ጥሏት የጠፋ መስሏት ተበሳጭታለች። በተጨማሪም ጸበኝነቱን እንደማትወድለትና እንደማያዋጣት ነግራ ወደ ቤቷ ለመመለስ ወሰነች። ሊያሳምናት ቢሞክርም እንዳይከተላት ስላስጠነቀቀችው ተዋት። ጫካ ውስጥ ወዳዘጋጀው ማረፊያ ሲመለስ ሁለት ልጆች ዕቃቸውን እየፈተሹ እንደሆነ ሲያይ ድንገት ተከስቶ አስደነገጣቸው። እነሱም በፍርሃት እንዳይገላቸው ጠየቁት። ቀጥለውም ጃኬቱ እንደሚያምር አስተያየት ሰጡት። ወይንም ወዲያው አውልቆ ሰጣቸው። ቀጥለውም ስለ ዴል አዋያቸው። እነሱም ተስፋ እንዳይቆርጥባትና ደጋግሞ እንዲሞክር መከሩት። ምክሩንም ተቀብሎ ዴል ባስ ውስጥ ሳትገባ ሊደርስባት ሞተሩን ለማስነሳት ሞከረ። ነገር ግን ጋዝ ጨርሷል። እነሱም አቋራጭ መንገድ እንዳለ ነገሩት። ሆኖም የተከለከለና በጠመንጃ የሚጠበቅ ቦታ ነው። ይሄ ግን ወይንን ከመሄድ አላዳነውም። አጥሩን ሾልኮ ወደ ውስጥ ገባ። እንደገባም ሊሬ የተባለ ጠባቂ ጠመንጃውን አቀባብሎ ወደሱ ሄደ። አንድ እርምጃ እንዳይራመድ አስጠነቀቀው። ወይን ጉዳዩ አልነበረም። መዶሻ ከኪሱ አወጣ። ጠባቂው ግራ በመጋባቱ ደግሞ አስጠነቀቀው። ወይን ያለ ፍርሃት ወደሱ ሲራመድ ለመተኮስ ተገደደ። ወይን ራሱን ከሳተበት ሲነቃ አንድ ቤት ውስጥ ታስሮ ራሱን አገኘው። የተመታው በፕላስቲክ ጥይት ነበር። ጠባቂው እንዳይከሰው ስለፈራ ነበር ያሰረው። ለማንም እንዳይናገር እያስጠነቀቀው ባለበት ሰዓት ፍቅረኛው ካይራ ወደ ውስጥ ገባች። እስካሁን ለምን በሕይወት እንዳቆየው ጠየቀችው። እሱም ልጅ ስለሆነ ሊያልፈው እንደወሰነ ቢነግራትም ካይራ አልተስማማችም። በመጨረሻም መፍትሄ ላይ ደረሱ። ጨዋታ ተጫውተው ካሸነፈ እንዲሄድ እንደሚፈቅዱለት ነገረችው። ትዕይንቱ ወደ ዴል ይወስደናል። በጉዞ ትሬሲ ከምትባል ወጣት ጋር ተዋውቃለች። ስለ ወይንም አጫወተቻት። እሷም መታገስ እንዳለባትና መለያየት መፍትሄ ሊሆን እንደማይችል ከራሷ ተመክሮ ከመከረቻት በኋላ ሊፍት ሰጠቻት። በመንገድ ላይም የወይንን ጃኬት ስታይ እሱ ስለመሰላት አስቆመችው። ሆኖም ልጆቹ ወይን እሷን ሲፈልግ በሰዎች ጉዳት እንደደረሰበት ገለጹላት። እሷም ወደ ታሰረበት ክፍል በመግባት ሊሬ ላይ የዛፍ መቁረጫ ወረወረችበት። ካይራንም ራሷ እንድትስት አድርገዋት አመለጡ። ወደ ጫካም ተመልሰው ነዳጅ ከሞሉ በኋላ ወደ አንድ store ሄዱ። የዴል አባት ፍለጋውን ቀጥሏል። አከራዩን ፈርናንዴዝ ተጨማሪ ክስ ይዞ በመምጣቱ ወይን በጣም ተፈላጊ ሰው ሆኗል። በትምህርት ቤቱ በመሄድ ከብዙ ተማሪዎች መረጃ አሰባሰቡ። ጓደኛው ኦርላንዶ ብቻ ነበር ስለ ወይን ጥሩ ነገር የተናገረው። በትምህርት ቤቱ አንድም ተማሪ በጉልበተኞች ሲጠቃ ዝም እንደማይል፣ እንደሚቆምላቸውና ትምህርት ቤቱ ችላ ቢለውም አቅም ለሌላቸው የሚቆመው ብቸኛ ተማሪ ወይን እንደሆነ አስረዳቸው። በተመሳሳይ ሰዓት ዴል እና ወይን ወዳሉበት ቦታ ብዛት ያላቸው ቱሪስቶች በባስ መጡ። ወይን ዴልን አግቷት እንደጠፋ የሚያሳይ ሐተታ ጋዜጣ ላይ ተመለከተ። ዴልም ማንነታቸውን ቱሪስቶቹ እንዳያውቁ የቻሉትን እንዲሞክሩ መክራው ተቀላቅሏቸው አብረው መጫወትና መዝናናት ቀጠሉ። ዴል ፈታ ብትልም ወይን ግን ማንነታቸው እንዳይታወቅና እንዳይያዙ ተጨንቋል። በጨዋታቸው ከአንዱ ጋር እልህ ውስጥ በመግባታቸው ፎቅ ላይ ያለውን ብስክሌት እየነዳ ከፎቁ ዘሎ ገንዳ ውስጥ እንዲገባ አዘዘው። ልጁም ሊሆን የማይችል ነገር ስለሆነ ትዕዛዙ እንዲቀየር ሲነግረው ፍርሃተ ቢሱ ወይን ብስክሌቱ ላይ በመውጣት ከፎቁ ዘሎ ገንዳ ውስጥ ገብቶ አሳየው። ይህንን ትዕይንት የቤቱ ባለቤት ሲመለከት ወዲያው ፖሊስ ጠራ። የተወሰኑ ቱሪስቶች አመለጡ። የተወሰኑት ተይዘው ተጠየቁ። በዚህ ሰዓት ወይንና ዴል የማይገመት ቦታ ተደብቀው ጠፉባቸው። በሌላ ትዕይንት ሁለት ሰዎች የወይን አባት መኪና ውስጥ እናያለን። አንደኛው የወይን አባት ያሳየው ፎቶ ላይ የተመለከትነው ነው። ከኋላቸው አንድ መኪና በስህተት ገጫቸው። ቀጥለው ከመኪናቸው በመውረድ የገጫቸውን መኪና ከጥቅም ውጭ አደረጉት። በተመሳሳይ ሰዓት ሳጅን ጄለር እና ጄ የተባሉ ፖሊሶች ወይንን ፍለጋ ቀጥለዋል። ሳጅን ጄለር ወይን ልጅነት አታሎት ሊሆን እንደሚችልና የሚገራው ሰው ቢያገኝ እንደሚለወጥ ነው የሚያስበው። ፍሎሪዳ ቶሎ ደርሰው ካልያዙትና ወይን አደጋ ውስጥ ከገባ ከሱ ክልል ውጪ በመሆኑ ሊረዳው ስለማይችል በፍጥነት ጉዟቸውን ወደ ፍሎሪዳ አደረጉ። ወደ እነ ወይን ስንመለስ ብር የሚባል የላቸውም። ነዳጃቸውም አልቋል። ዴል የቀን ስራ እንዲጀምር መከረችው። እሱም ምንም የስራ ልምድ ባይኖረውም በሀሳቧ ተስማምቶ ወደ አንድ construction company ሄዱ። ወይን ወደ ውስጥ ሲገባ ዴል ደግሞ የእናቷን ሀብል ልትሸጥ አቅራቢያው ወደሚገኝ ሱቅ አመራች። ውስጥም አንድ እናትና ልጅ የባለቤቷን ቀብር ማስፈጸሚያ ገንዘብ አጥታ ስትጨነቅ በማየቷ የሀብሉን ገንዘብ ለእሷ ሰጥታት ወጣች። ወደ ወይን ስንመለስ ሲመለስ የስራ እድሉን አግኝቶ ስራው ላይ ይገኛል። ሆኖም አለቃው ቁጡና ተሳዳቢ መሆኑ አሰልችቶታል። ብር ስለሚያስፈልገው ግን ራሱን አረጋግቶ ጥርሱን ነክሶ አሳለፈው። የዛን ቀን ወደሚቆዩበት ለመከራየት የተዘጋጀ ቤት ውስጥ ባለቤቱ ሳያያቸው ተደብቀው ገቡ። ዴልም ስላገኘቻቸው እናትና ልጅ ከነገረችው በኋላ ቀብሩ ላይ እንደሚገኙ ገለጸችለት። በሚቀጥለው ቀን ወይን ስራው ላይ ስህተት ሰራ። መፍረስ የሌለበትን ግድግዳ ፈረሰ። አለቃውም ከሌላ ጊዜ የበለጠ እያንባረቀበት እያለ ባልደረቦቹ ግድግዳው ውስጡ ቀድሞም የፈራረሰ እንደነበረና መፍረሱ ልክ እንደነበር በመንገር አገዙት። አለቃውም የሚለውን በማጣቱ ወደ ስራቸው እንዲመልሱ አዟቸው ሄደ። በተመሳሳይ ሰዓት ዴል ልብስ መሸጫ ሱቅ ውስጥ ለቀብሩ የሚሆን ጥቁር ልብስ እየመረጠች ትገኛለች። ነገር ግን የቀሚሶቹ ዋጋ በጣም ውድ በመሆኑ አንገቷን ደፍታ ከሱቅ ወጣች። ሻጩም ስላሳዘነችው ተከትሏት በመውጣት ቀሚሱን በነፃ ሰጣት። ወይን የምሳ እረፍት ላይ ይገኛል። እየበላ ለመሆኑን ሲመለከት ከባልደረቦቹ አንዱ የእሱን ምሳቃ ሰጠው። ወይንም በደስታ ከተቀበለው በኋላ ቀደም ሲል ጥፋቱን ሸፍኖ ስለተከራከረለት አመሰገነው። ምሳቸውን በልተው ከጨረሱ በኋላ አለቃቸው የተወሰኑትን ሰራተኞች ወደ ኢሚግሬሽን ቢሮ ሲወስዳቸው ተመለከተ። ተፈናቃዮች በመሆናቸው ለመንግስት ከሰጣቸው ብር ለነሱ ለመክፈል እንደማይገደድ ወዲያው ገባው። ሰዎች ሲበደሉ ዝም ብሎ ማየት የማይችለው ወይን በሌላ መኪና ተከትሎ ካስቆማቸው በኋላ አለቃውን እንዳይንቀሳቀስ በማድረግ ለመንግስት አሳልፎ ሊሰጣቸው እንደነበር ለተፈናቃዮቹ አስረዳቸው። ይህንንም እንዳወቀው አመስግነውት ከቦታው ተሰወሩ። ወይን ከዛ ሲመለስ ወደ ቀብር ስነ ስርዓቱ ሄደ። በሌላ ትዕይንት የዴል አባትና ወንድሞቿ ፍለጋቸውን እንደቀጠሉ ነው። መኪናቸውን አቁመው ነዳጅ እየቀዱ ባለበት ሰዓት አንድ ሰው ወደ እነሱ በንዴት ቀርቦ ቀደም ሲል መኪናውን ለትንሽ እንደሳቱት እያስታወሳቸው ጮኸባቸው። የዴል አባት ምንም ቦታ አልሰጠውም። እርጋታው ሳይለወጥ ነዳጁን አዙሮ አፈሰሰበት። ሰውየውም ያቀጣጥለኛል ብሎ ስለፈራ እንዲምረውና ያሰበው እንዳይፈጽም ለመነው። እነሱም እየተሳለቁ የቆመበት ጥለውት መንገዳቸውን ቀጠሉ። ወይንና ዴል እጃቸው ላይ ምንም ገንዘብ አልቀረም። ረሃባቸው ሲጠናባቸው አንድ ሬስቶራንት በመሄድ ሰዎች ያዘዙትን ምግብ እስኪያስተርፉ እየጠበቁ ይገኛሉ። ወይን ወደ መጸዳጃ በሄደበት ቅጽበት በአቅራቢያው የሚገኝ ትምህርት ቤት principal ወደ ሬስቶራንቱ ገባ። የገባውም class ቀጥቶ የሚዞሩ ተማሪዎችን ለመያዝ ነበር። ዴልንም እንዳያት ተማሪ እንደሆነች ስላመነ ተነስታ እንድትከተለው አዘዛት። ዴል የሱ ትምህርት ቤት ተማሪ አለመሆኗን ደጋግማ ብትነግረውም በጉልበት ከሬስቶራንቱ ይዟት ወጣ። ወይን ከመጸዳጃ ቤት ሲመለስ ዴልን በማጣቱ ደንግጦ አስተናጋጇን ጠየቃት። እሷም የትምህርት ቤቱ principal ይዟት እንደሄደ እንደነገረችው ሮጦ ሊደርስባቸው ሞከረ። ነገር ግን ርቀው ሄደዋል። በትምህርት ቤቱ እንደደረሰች library ውስጥ ቅጣቷን እየተቀጣች ነው። እንደሷ ቅጣት ላይ ካሉ ተማሪዎች ጋር ማውራት ጀመረች። በቆይታቸውም ትሪሽ እና ጄኒ ከተባሉ ጋር ጓደኞች ሆኑ። በዚህ ሰዓት ፍርሃት የማያውቀው ወይን ከነሞተሩ ወደ ትምህርት ቤቱ ገብቶ በየኮሪደሩ ፈለጋት። እሷም የሞተሩን ድምፅ እንደሰማች ከሱ ውጪ ማንም ሊሆን እንደማይችል ስለምታውቅ በፍጥነት ወጥታ ከትምህርት ቤቱ አመለጡ። በሌላ ትዕይንት ሳጅን ጄለር እና ባልደረባው ወይን ይሰራበት የነበረው construction company ደርሰዋል። አለቃቸውም ወይን እጁን በ drill በስቶት ጉዳት አድርሶበት እንደጠፋ ቢነግረውም ካፒቴን ጄለር በመስቀለኛ ጥያቄዎች ተፈናቃዮች ላይ የሚሰራውን ህገወጥ ድርጊት ደረሰበት። ወይንና ዴል ካመለጡ በኋላ ትሪሽ እና ጄኒ ወደ ተባሉት አዲስ ያፈራቻቸው ጓደኞች ጋር ተገናኙ። እነሱም በትምህርት ቤታቸው ስለተዘጋጀው ፓርቲ ከነገሯቸው በኋላ እንዲመጡ ጋበዟቸው። ከሱም አልፈው ዴል ፓርቲው ላይ የምትለብሰውን ልብስም አማርጠው ሰጧት። በፖሊስ እየተፈለጉ እንደሆነ ስለሚያውቅ ከፈለገች እሷ ወደ ፓርቲው እንድትሄድ፣ እሱ ግን መንገዱን ወደ ፍሎሪዳ እንደሚቀጥል አሳወቃት። እሷም በውሳኔው በጣም ተናዳ ተናገረችው። ሆኖም ወይን መልስ ሳይሰጣት ጥሏት ወጣ። አቅራቢያው ወደሚገኝ ሬስቶራንት ሄዶ የሚቀጥለውን ጉዞውን እያሰበ ከአስተናጋጁ ጋር አወሩ። እሱም ለሚወደው ሰው መፋለም እንዳለበትና ይህንን እድል ድጋሚ ላያገኘው እንደሚችል መከረው። ፓርቲው ላይ ዴል አንድ ወጣት ቀርቦ አብሯት እንድትደንስ ጠየቃት። ነገር ግን ዴል ወይን እንደሚመጣ ተስፋ አድርጋ ስለነበር ጥያቄውን ውድቅ አደረገችው። ወይንም አላሳፈራትም። በሱፍ ሽክ ብሎ ፓርቲው ላይ ተገኘ። ከርቀትም ዴልን ከሌላ ወንድ ጋር ሲያያት በንዴት አረረ። ሆኖም ብስጭቱን ዋጥ በማድረግ ለየት ባለ ሁኔታ አብራው እንድትደንስ ጋበዛት። ቀጥሎም በፓርቲው ባልተለመደ ዳንሳቸው ሲዝናኑ አመሹ። ፓርቲው ካለቀ በኋላ እየወጡ ቀደም ሲል ስለተፈጠረው አለመግባባት ተወያዩ። እሱም ደስተኛ ከሚያደርጋት ነገሮች ሊያርቃት እንደማይፈልግ ገለጸላት። እሷም በንግግሩ ልቧ ተነካ። ቀጥላም ደስተኛ የሚያደርጋት ከሱ ጋር የምታሳልፈው ጊዜ ብቻ መሆኑን ነገረችው። ይህንን እያወሩ ባለበት ቅጽበት የዴል አባትና ወንድሞቿ በቦታው ላይ ደርሰው ወይንን ክፉኛ ደበደቡት። እሷም ልታስቆማቸው ሞክራለች፣ ሆኖም አልቻለችም። በዚህ ሰዓት ፓርቲው ላይ የነበሩ ተማሪዎች ጎርፈው በመውጣት አባቷንና ወንድሞቿን ቀጠቀጧቸው። ይህንንም አጋጣሚ ተጠቅማ ክፉኛ የተደበደበውን ወይን ከመሬት በማንሳት እንደምንም በሞተራቸው አመለጡ። በሌላ ትዕይንት ሳጅን ጄለር እና ባልደረባው የወይንን አድራሻ እየፈለጉት ይገኛሉ። በዚህ ሰዓት social media ላይ የተለቀቀውን ቪዲዮ ተመለከቱ። ቪዲዮ ላይ የዴል አባት ወይንን ሲደበድበው ይታያል። በተመሳሳይ ሰዓት ወይንና ዴል ጄኒ ቤት ደረሱ። ወይን በጣም ተጎድቶ ስለነበር ዴል ወደ ሆስፒታል ለመውሰድ አሰበች። ሆኖም ወይን ተፈላጊ ስለሆነ እምቢ አለ። ቀጥላም ትሪሽ እና ጄኒ እንዲረዷት ጠየቀቻቸው። እነሱ ግን ከመርዳት ይልቅ ወይን አደንዛዥ እጽ እንዲወስድ አስገደዱት። እንደዚህ አይነት ነገር ነክቶ ስለማያውቅ ተቃወሟቸው። እነሱ ግን አፉን ፈልቅቀው በግድ አዋጡት። ወዲያው እንቅልፍ ወሰደው። በሚቀጥለው ቀን ጠዋት ዴል ስትነቃ ፊት ለፊቷ ፈገግ ብሎ እየተመለከታት ይገኛል። ስላያት ደስተኛ እንደሆነ ነገራት። እሷም ጡዘቱ እንዳለቀቀው ተረዳች። በዚህ ቅጽበት ትሪሽ እና ጄኒ ሮጠው ወደ ክፍሉ በመግባት አባታቸው ወደ ቤት እንደተመለሰና እንዲደበቁ ነገሯቸው። ሆኖም ወይን ከመደበቅ ይልቅ ወጥቶ ሊተዋወቀው ወሰነ። ከተዋወቀውም በኋላ የተፈጠረውን ሁሉ አንድም ሳያስቀር ነግሮት ከቤቱ ወጣ። አባትየው ቃላት አልነበረው። በሌላ ትዕይንት የዴል አባት በደረሰበት ድብደባ ሆስፒታል ተኝቷል። ሳጅን ጄለር እና ጄ ምን እንደተፈጠረ እንዲያስረዳቸው ጠየቁት። እሱም ንዴቱን መደበቅ ባለመቻሉ ጥፋቱ የነሱ እንደሆነና ስራቸውን እየሰሩ አለመሆኑን ገለጸላቸው። እስካሁን ፈልገው ያላገኙትን እሱ ቀድሞ ስላገኘው ይህ እንደደረሰበት በመንገር ወነጀላቸው። ወደ እነ ወይን ስንመለስ እቃ ለመግዛት ወደ አንድ store ከገቡ በኋላ ወይን የዴል አባት በደረሰበት ድብደባ ሆስፒታል መሆኑን ሲመለከት የጥፋተኝነት ስሜት ተሰማው። ከወጡም በኋላ አባቷ ሆስፒታል እንደተኛ ነግሯት ሄዳ መጠየቅ እንዳለባት መከራት። እሷም በሰማችው ዜና ስለደነገጠች ተስማምታ ወደ ሆስፒታሉ ሄዱ። ወይን ውጪ ሲጠብቅ እሷ ደግሞ አባቷ ወደ ተኛበት ክፍል አመራች። እዛም አባቷ ወንድሞቿን ሲሳደብና ሲያመናጭቃቸው ተመለከተች። ይህም ያለፈ ትውስታዋን ቀሰቀሰው። እናቷ ከሞተች በኋላ አባቷ ብዙ ግፎችን አድርሶባታል። በተመሳሳይ ሰዓት ወይን ውጪ ላይ የጠበቃት ብራድሊ የተባለ ወጣት ተዋወቀ። ብራድሊ የ19 ዓመት ልጅ ካስረገዘ በኋላ እንዴት ሕይወቱ እንደተመሰቃቀለበት እየነገረው ነው። አባት ለመሆንና ቤተሰብ ለመመስረት ዝግጁ አይደለም። በጨዋታቸው መሃል ብራድሊ የወይን ሞተር እንደተመቸውና እንደዚህ አይነት ሞተር እንደሆነ የሚፈልገው እየገለጸለት ባለበት ሰዓት ዴል ቶሎ ቶሎ እየተራመደች መጣች። ወተት መቀላቀል ከሌለበት መጠጥ ጋር ቀላቀለች። ቀጥሎም ለአባቷ ልትሰጠው እንደሆነ ነግራው ተመልሰው ወደ ውስጥ ገቡ። ውስጥም ሁለት ፖሊሶች ስለተመለከቱ በቅርብ የሚገኝ ክፍል ውስጥ ገቡ። ክፍሉ የአስክሬን ክፍል ነበር። የእግር ኮቴ ሲሰሙ ወዲያው ተደበቁ። ፖሊሶቹ ወደ ውስጥ ገብተው አንዱን አስክሬን ከተመለከቱ በኋላ የፈለጉት ሰው ባለመሆኑ ወዲያው ወጡ። የተደበቁበት ቦታ ላይ ዴል ስሜታዊ ሆነች። ከአባቷ ውጭ የምታውቀው ሰው እንደሌላትና እሱን በማወቋ ደስተኛ እንደሆነች ነገረችው። ቀጥላም ዴል ወደ አባቷ ክፍል በመግባት የቀላቀለችውን መጠጥ ሰጠችው። ከክፍሉም ከወጣች በኋላ ከሳጅን ጄለር ጋር ፊት ለፊት ተገጣጠሙ። እግሬ አውጭኝም ብለው ሮጡ። ሆኖም ጄለር በአቋራጭ ቀድሞ መንቀሳቀሻ ካሳጣቸው በኋላ ሊያረጋጋቸው ሞከረ። ምንም ጉዳት እንደማያደርስባቸውና ከከተማው ከወጡ ሊጠብቋቸው እንደማይችሉ ገለጸላቸው። ሆኖም ስላላመኑት ሩጫቸውን ቀጠሉ። ጄ የተባለው ባልደረባው በሌላ አቅጣጫ እየፈለጋቸው አንድ ሰው ሞተር አስነስቶ ሲሄድ በመመልከቱ አባሮ ያዘው። ነገር ግን ወይን አልነበረም፣ ብራድሊ ነበር። ወይንና ዴል ባስ ውስጥ ገብተው ወደ ፍሎሪዳ አቀኑ። አንድ ሱፐርማርኬት ውስጥ ከገቡ በኋላ የተወሰኑ ወጣቶች ተመለከቱ። እየወጡም ዴል የገዛችውን ቡና ቀመሰችው። ወይን ቡና ጠጥቶ አያውቅም። ምሬቱም ሲያስጠላው ዞሮ ተፋው። የተፋው ቀደም ሲል ወደ store ኡ የገቡት ወጣቶች መኪና ላይ ነበር። መኪናውንም በደንብ ሲመለከተው የአባቱ መኪና መሆኑን አረጋገጠ። በዚህም ሰዓት አንዱ ከሱፐርማርኬቱ በመውጣት ያበላሸው እንዲጠርግ አዘዘው። ወይን በጣም ቢናደድም ተስማምቶ መኪናውን አጸዳው። አጽድቶ እንደጨረሰ ሌሎቹም ከሱፐርማርኬቱ ወጥተው ወደ መኪናው ገቡ። አንደኛውንም አስታወሰው። አባቱ ያሳየው ፎቶ ላይ የተመለከተው ግለሰብ ነበር። ሰዎቹ ከሄዱ በኋላ የያዙት የአባቱን መኪና እንደሆነ ነገራት። ቀጥሎም ወደ ሱፐርማርኬቱ ተመልሶ ገብቶ አድራሻውን ከወሰደ በኋላ ወደ አድራሻው ጉዞ ጀመሩ። ቦታውም ላይ እንደደረሱ ዴል መኪናውን አዘጋጅታ እንድትጠብቀው ነግሯት ወደ ወጣቶቹ ሄደ። እየተዝናኑ ባለበት ሰዓት ሆን ብሎ ነገር ፈለጋቸው። ሁኔታው ግራ አጋብቷቸዋል። ቢደበድቡትም አይሸሽም። አንዲት ሴት ወደ እነሱ ቀርባ ገላገለችው። በአስደንጋጭ ሁኔታ ይህች ሴት እናቱ መሆኗን አወቀ። ሞሪን ትባላለች። ወይን የ5 ዓመት ሕፃን እያለ ነበር ጥላው የጠፋችው። ከዛም ካልቨንን አግብታ መኖር ጀመረች። ቀደም ሲል መኪናው እንዲያጸዳ ያዘዘው ደግሞ የእንጀራ ወንድሙ ሬጂ ይባላል። ምሳ እየበሉ አባቱ እንደሞተ ሲነግራት ደነገጠች። ሬጂ የማይባል ነገሮችን እየተናገረ ሊያበሳጨው እየሞከረ ባለበት ሰዓት ወይን ሳህን አንስቶ ፊቱ ላይ በተነው። ተመግበው ከጨረሱ በኋላ ሬጂ ወይንን ለልደቱ የተሰጠውን ስጦታ እያሳየው ይገኛል። መኪናውን ሲያየው ወይን አረረ። አባትና ልጅ እየተቀባበሉ ማበሳጨታቸውን ቀጥለዋል። ይባስ ብለውም የራዲያተሩን ውሃ እንዲቀይር አዘዙት። እሱም መልስ ሳይመልስ ጥሏቸው ወጣ። ወደ ቤት ውስጥም ሲገባ ፍሪጁ ላይ የተለጠፉትን ፎቶዎች ተመለከተ። እናቱ እሱን ጥላ ከነዚህ አዳዲስ ሰዎች ጋር የበለጠ ደስተኛ መሆኗን ሲመለከት በጣም ተሰማው። ሞሪን ወደ store ወስዳቸው ልብስ በመግዛት ልታባብለው ብትሞክር ፊቱ ሊፈታ አልቻለም። ወደ ቤቱ እንደተመለሱ ዴል መኪናውን ሊያስመልስ እንደሆነ የመጣው ካስታወሰችው በኋላ አዲስ ቤተሰብ መቀላቀሉ ሀሳቡን ካስቀየረው ጠየቀችው። ዌይን የአውቶቡስ ትኬት እንደቆረጠና በፈለገች ሰዓት መሄድ እንደምትችል ነገራት። በዚህም ተጣሉ። ክፍሉን ጥላ ወጣች። ከቆይታም በኋላ ፈልጎ አጣት። እንደፈራው ዴል ጥላው ሄዳለች። ፊልሙም ወደ ኋላ ተመልሶ ወደ ሌላ ትዕይንት ይወስደናል። አንድ ሰው በፍርሃት እየሮጠ ወደ ቤቱ ሲገባ እንመለከታለን። በሩ ተንኳኳ። ማንነቱን ለማወቅ ወደ በሩ ሲደርስ በማይታወቅ ሰው ተደብድቦ ሕይወቱ አለፈ። ወደ ዴል ስንመለስ አንድ የመዋኛ ቦታ ላይ ደርሳ ጠባቂዋን ምሽቱን እዚህ እንድታሳልፍ እንድትፈቅድላት ጠየቀቻት። እሷም ስላሳዘነቻት ተስማማች። በሚቀጥለው ቀን ወይንና እናቱ እያወሩ ነው። ሞሪን የነሳችውን ፍቅር እንዴት አርጋ እንደምትክሰው እየነገረችው ነው። እሱም በዚህ ደስተኛ ስለሆነ ቤት ውስጥ የተለያዩ ስራዎችን ማገዝ ጀመረ። ካልቨን ግን በዚህ ደስተኛ ባለመሆኑ ወይንም በፍጥነት ከቤት እንድታስወጣው አዘዛት። ዴል ከእንቅልፏ ስትነቃ ገንዳው በሰዎች ተሞልቶ ነበር። ወላጆች ከልጆቻቸው ጋር ሲጫወቱ በፈገግታ እየተመለከተች ባለችበት ሰዓት ጥበቃዋ ወደ እሷ ቀርባ ቦታውን ለቃ እንድትወጣ ጠየቀቻት። እሷም አልፈለገችም። ስታስገድዳትም ከነ ልብሷ ወደ ገንዳው ገባች። በተመሳሳይ ሰዓት ካልቨን ለሞሪን የሰጣትን ማስጠንቀቂያ ተቀብላ የካልቨን ቤት ስለሆነ ወይን ቤቱን ለቆ መውጣት እንዳለበት አረዳችው። እሱም በዚህ ልቡ ተሰበረ። ንዴቱን መቆጣጠር ስላልቻለ ቤቱን ካተረማመሰው በኋላ አባቱን መኪና ይዞ ለመሄድ በመወሰን ወደ ውስጥ ገባ። ነገር ግን ካልቨንና ልጁ ቀድመው ተዘጋጅተው ስለነበር እዛው አፈኑት። ዴል የትኬት መግዣ በቂ ብር ስላልነበራት ለመለመን ተገደደች። በዚህ ሰዓት የትምህርት ቤቷን ዳይሬክተርና ኦርላንዶ የተባሉን የትምህርት ቤቷን ተማሪ ስትመለከታቸው ሮጣ አቀፈችው። በተመሳሳይ ሰዓት ወይም በካልቨንና በልጁ ታስሮ ሊገሉት እየተዘጋጁ ነው። ነገር ግን ሳጅን ጄለር እና ባልደረባው በቤቱ ደረሱ። ወይንን ካዩት ጠየቁት። ካልቨንም እንዳላየው ቢመልስላቸውም ጄለር የአባቱን መኪና ፍለጋ ላይ መሆኑን ስለሚያውቅ ከዚህ ቤት ውጭ የትም ሊሄድ እንደማይችል ያውቃል። ካልቨን በቀላሉ እንደማይተውት ሲገባው ባልደረባውን በቅጽበት አቅም በማሳጣት ሁለቱንም ከዌይን ጋር ቀላቀሏቸው። ዴል ለዳይሬክተሯ ዌይን እናቱን ሲያገኝ እንዴት ፊት እንደነሳት እያማረረች ስትነግረው ኦርላንዶ አስቆማት። ዌይን እሷን ለማዳን ብሎ የሰራውን ድርጊትም አጫወታት። የዴል እናት ከመሞቷ በፊት የሰራችውን አሳፋሪ ድርጊት፣ በ social media ሊለቁት ያሰቡትን ልጆች ከመልቀቃቸው በፊት እንዴት አድኖ እንደገደላቸው ተረከላት። ዌይን ይህንን ሚስጥር አድርጎ ደብቋት ነበር። ይህንንም ስትሰማ ወዲያው ተነስታ መንገድ ጀመረች። እነሱም ተከተሏት። በተመሳሳይ ሰዓት ሳጅን ጄለር በካልቨን የቀረበለትን አንድ ለአንድ ጸብ ተቀብሏል። ካልቨን በቅጥነቱ አቅመቢስ ነው ብሎ ንቆት ነበር። ነገር ግን ብዙም ሳይቸገር ካልቨንን ረታው። ወይንንም ለሰራቸው ወንጀሎች ተጠያቂ እንደሚያደርገው ነግሮት ለጥያቄ ወሰደው። ዴል በቦታው ስትደርስ ፖሊሶች ወይንን እንደወሰዱትና ካልቨንም እስር ቤት እንደገባ ገለጸችላት። እሷም ተመልሳ ወደ ፖሊስ ጣቢያ መንገድ ጀመረች። በጣቢያው ሬጂ ብዛት ያላቸው የዱር እንስሶችን እየለቀቀ ይገኛል። ፖሊሶቹ እንስሳቶቹ ላይ ሲያተኩሩ መኪናውን ለመውሰድ ብሎም ወይንን ለማስወገድ ነበር። እንዳሰበው ፖሊሶቹ እንስሶቹን ለመቆጣጠር ተረባረቡ። በዚህም አጋጣሚ ወደ ውስጥ በመግባት የመኪና ቁልፉን ከወሰደ በኋላ ከዌይን ጋር ተደባደቡ። ዌይን ብዙ ተደበደበ። ተለቅ ያለ የብረት locker ም ላዩ ላይ ከጣለበት በኋላ ሊጨርሰው ሲቀርብ ዴል ደርሳ ከሬጂ ጋር ተናነቀች። ከኋላው ባላት ኃይል ካነቀችው በኋላ ራሱን በማሳት ዌይንን ልታግዘው ቀረበች። ሆኖም ሬጂ ከተኛበት ነቅቶ ዴልን አነቃት። ዌይን ሊገላት እንደሆነ ሲመለከት በቀረው ጉልበት ተጠቅሞ ራሱን ነፃ ካደረገ በኋላ አጠገቡ ባገኘው መዶሻ ጥርሱን አራገፈው። ቀጥሎም የመኪና ቁልፉን እንድታቀብለው ጠየቃት። እሷም ቁልፉን ይዛ ዌይንን ደግፈው ወደ መኪናው ገቡ። ዴል ወደ ሆስፒታሉ እንዲሄድ ጨቀጨቀችው። ነገር ግን ዌይን ፖሊሶች እንደሚይዙት ስለሚያውቅ አልተስማማም። በመንገዳቸው ላይ ዌይን በጣም ደክሟል። እርስ በእርሳቸው ያላቸውን ፍቅር እየገለጹ ባለበት ሰዓት የዴል አባት መኪናቸውን ገጨው። በግጭቱ ዴል ራሷን ስታለች። ዌይንን ከመኪና አውጥተው ከደበደቡት በኋላ ዴልን ይዘዋት ሄዱ። ከተወሰነ ቆይታ በኋላ አምቡላንስ መጥቶ ዌይንን ወደ ሆስፒታል ወሰደው። በመጨረሻ ሕክምናውን ጨርሶ ሲወጣ የሰራቸው ወንጀሎች ተቆጥረው ወደ ወህኒ ወረደ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።